ሰላም ሰላም፣ እንዴት ናችሁ? ዛሬም ደግሜ መጥቻለሁ። ያው ኢትዮጵያዊ በአሁኑ ሰዓት አብዛኛው ኢትዮጵያዊ ደስተኛ ነው ብዬ አላስብም። በተለይ በውጭ የምንኖረው ብዙ አይነት information እንሰማለን። አያስተኛም የሚታየው ነገር፣ የወገኖቻችን ሞት፣ በየቦታው በጦር እየተወጉ፣ በቢላ፣ በጥይት፣ በተለያየ ነገር እየተገደሉ፣ በተወለዱበት ባደጉበት ሀገር በሺዎች እየተፈናቀሉ ነው ያሉት እና በጣም ነው የሚያሳዝነው። በየትኛውም አቅጣጫ በዘራቸው በጣም እውነት እኛ በሰው ሀገር ስንኖር መብታችን ተከብሮ ሰርተን ውለን ገብተን ቤተሰቦቻችን በስነ ስርዓት እያስተዳደርን ያለ ነው። በቋንቋ ወይ በ color በተለየበት አገር እንኳን እኛ ኢትዮጵያዊ ግን በቋንቋ ልዩነት ወንድሞቻችን እያሳረድን እያረድን፣ እውነት እውነት እግዚአብሔር ትዳራቸውን እያፋታን፣ የአንድ እናት የአንድ አባት ልጆች ቀኝና ግራ አንዱ እናቱን አንዱ አባቱን መርጦ የሚኖርበት አገር እውነት በጣም የሚያሳፍር። ይህ ሁሉ ችግር የመጣው ህገ መንግስቱ ነው። ህገ መንግስቱ ክልል ብሏል ማለት ነው። ክልል፣ የአማራ ክልል፣ የኦሮሞ ክልል፣ የትግራይ ክልል። ክልል እኔ እንደሚገባኝ የአንድ ቤት የሚሰራበት ተከልሎ የተቀመጠ፣ ለከብት ሳር እንዲያድግ ወይንም ደግሞ መኖነት እንዲውል የተከለለ ነው እኔ የማውቀው ማለት ነው። እርግጠኛ ነኝ ብዙ ሰዎችም ይህንን ሰምተነዋል ደጋግመን ሲወራ ማለት ነው። ስለዚህ አሁን እነዚህ ኢትዮጵያን እንወዳለን የምትሉ፣ ብዙ ተጽዕኖ የምታሳድሩ፣ ወደ አሜሪካ ውስጥ የምትኖሩ፣ Europe፣ ኢትዮጵያ ውስጥ የምትኖሩ፣ እንደው እውነት ኢትዮጵያን የምትወዱ ከሆነ በየአቅጣጫው አሁን የኢትዮጵያን መንግስት የምትደግፉ ሰዎች ህገ መንግስቱ እንዲቀየር ምን አለበት ጫና ብታደርጉ። ህገ መንግስቱ ቢቀየር ነበር እኮ ይሄ ሁሉ ጣጣ አይመጣም ነበረ። ሰው በተወለደበት ባደገበት ሀገር እናንተ አማራ ናችሁ ተብሎ ሲገደሉ በተወለዱበት ሀገር፣ እኛ በሰው ሀገር ዜግነት ተሰጥቶን ምርጫ መርጠን የራሳችን ይሄ የኔ ፕሬዚዳንት ነው ብለን፣ የኔ ሴኔት ነው ብለን መርጠን እንኳን በሰው ሀገር ማለት ነው እየኖርን ነው። በቃ እንደፈለግን ተናግረን ማለት ነው። የሰው መብት አክብረን የራሳችን ተከብሮልን ሰው በሀገሩ በኢትዮጵያ ምድር እውነት የእግዚአብሔር ሰው ነን ጿሚ ናቸው እየተባለ የሚነገረው፣ ኢትዮጵያ የቅድስቷን አገር ነች የምትባለው እንደዚህ ሰውን እንደው ማረድ፣ በእውነት እንደዚህ ሰውን የተከበረ ሰው ማለት ነው። እግዚአብሔር እኮ እንኳን ሰውን መግደል በራስ እንኳን አትፍረድ ይላል አይደለ? በጣም የሚያሳዝን ዘረኛ ዘረኞች፣ በጣም በጣም በእውነት ዘረኛ፣ እግዚአብሔር አምላክ ይቅር ይበላችሁ ነው የምለው። አሁንም ደግሜ እናንተ ኢትዮጵያን የምትወዱ ከሆነ አማራዎቹን አሁን አማራ በየቦታው ስለምትፈሩት ብቻ ማለት ነው፣ ስለምትፈሩት ብቻ እንዲደራጅ አትፈልጉም፣ እንዲደራጅ አትፈልጉም። ግን ሌሎቹ ግን በዘር የሰውን ዘር እያፈናቀሉ፣ የሌላውን ዘር እየገደሉ፣ በቆንጨራ ሲያርዱ፣ በጥይት ሲመቱ ግን ለመሸፋፈን ሌላ አቅጣጫ ነው የሰጣችሁት ማለት ነው። ወደ ጦርነት ነው የገባችሁት። እንደው ያን ያህል ሰው ታርዶ፣ ያን ያህል ሰው ታርዶ፣ የአንድ ቤተሰብ አራት አምስት እስከ ዘር እንዳይኖረው አድርጋችሁት፣ አሁን ግን አማራ ሲደራጅ አማራ ለምን ተደራጀ ዘረኛ ትላላችሁ። ዘረኛ ካላችሁ ህገ መንግስቱ ከተቀየረ እኮ ይሄ ክልል የሚባለው ነገር ከጠፋ ማንም ሰው እንደዚህ በክልል አይጣላም። በመሬት ወልቃይት ለ27 ዓመት ብዙ ሰው የሞተባት፣ ለ27 ዓመት ወደ ራያ ያን ያህል ሰው የሞተበት እኮ ክልል ስለሆነ ነው። ክልል ባይሆን ባይከልሉት ነበረ አማራም ይሄን የኔ ነው ብሎ አይጠይቅም ነበረ ማለት ነው። ምክንያቱም ማንም ኢትዮጵያዊ በየቦታው ተዘዋውሮ የመኖር መብቱ ነው። ግን እናንተ ሰውን እየገደላችሁ ስንት ዓመት፣ ትናንትና እኮ አለቆቻችሁ ስንት ነገር አድርገዋቸው አልፈዋል። ነገም እናንተ የእነሱ ዕጣ ነው የሚተርፋችሁ።
እና እንደዛ ነው የምለው። እግዚአብሔር ልቦና ይስጠን እላለሁ። አመሰግናለሁ።